قال الله جل وعلا: واعبدوا الله ولا تشركوا به شيئا. وقال جل وعلا: وأطيعوا الله وأطيعوا الرسول وأطيعوا الله ورسوله ولا تولوا عنه وأنتم تسمعون. ኢንሻአላህ የዛሬው ርዕሳችን መግቢያ ላይ በመግቢያ መርዕሱ እንደጠቀሰ ሁሉ ኢስላህና ኢፍሳድ፣ መስላሃና መፍሰዳ የሚለው ርዕስ ምን ይሆናል? ያው ይሄ ሁሉ ዲንን የሚያካትትና የሚያቅፍ፣ የሚዳስስ፣ የሚቃኝና control የሚያደርግ ስለሆነ أمر الله جل وعلا ورسوله بكل ما يجلب الصلاح بل بعين الصلاح، ونهى الله ورسوله عن كل ما يجلب الفساد بل عين الفساد. ማወቅ ያለብን ነገር አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ጥሩና መልካም ጥቅም ያለው በሆነ ነገር ሁሉ ወይም ጥቅምና ፋኢዳ የሚያመጣ በሆነ ነገር ሁሉ አዘዋል። በተቃራኒ አላህና መልእክተኛው ሱብሓነሁ ወተዓላ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ጎጂ ከሆነ ወይም ጉዳት በረር የሚያመጣ ከሆነ ነገር ሁሉ ከልክለዋል ወይም ከጉዳት ከራሱ ከመጥፎ ነገር ከልክለዋል። ወአዕዘሙ الإصلاح عبادة الله سبحانه وتعالى، ولذلك قال جل وعلا: واعبدوا الله. واعبدوا الله هو جلب المصالح ጥቅም ማምጣት፣ وعين المصلحة عبادة الله وحده لا شريك له. ثم نهى عن المفاسد بل عين المفاسد ከጥፋቱ ቁንጮና ዋናው ከልክለዋል። فقال عز من قائل: ولا تشركوا به شيئا አታጋሩበት ይላል። وأعظم الفساد الإشراك بالله سبحانه وتعالى، ولذلك أرسل الله الرسل مصلحين وقامئين من فساد الذي هو ضد الصلاح. ሩሱሎችን ሁሉ አልሚዎችና አስተካካዮች፣ ጥቅም አምጪዎች፣ ጥቅም አስከባሪዎች፣ ጥቅም አስገኚዎች አድርጎ ልኳል። እንዲሁም ደግሞ በተቃራኒ ጉዳት አስወጋጂዎች፣ ጉዳት ቀራፊዎች፣ ከጉዳት ከልካዮች አድርጎ ልኮቸዋል። እንግዲህ ያው ጥቅም የሚባለው ለዲን የሚሆን፣ ለአኼራ የሚሆን፣ ለጤና የሚሆን፣ ለአቅል የሚሆን፣ ለደህንነት የሚሆን፣ ለማህበረሰብ የሚሆን፣ ለከተማ ለገጠር የሚበጅ፣ ለትንሽ ለትልቅ የሚበጅ፣ ለነፍሳትና ነፍሳት ላለው ነገርና ቡዕዝ ጀማል ላለው ነገር የሚበጅ፣ ለትልቅ ለትንሽ የሚበጅ፣ አጠቃላይ ሁለንተናዊ ልማት አዘልና አቀፍ በሆነ ነገር ላይ ሸሪዓችን ያዛል። وكل ما أمر الله تعالى به ورسوله فهو عين الصلاح وجلب المصالح. እነሆ አላህና መልእክተኛ ያዘዙበት ነገር ሁሉ ጥቅም አስገኝና ያኒ የልማት ቁንጮ ራሱ ነው። كذلك ደግሞ وكل ما نهى الله عنه ورسوله صلى الله عليه وسلم فهو عين المفاسد والمضار. አላህ መልእክተኛው የከለከሉት ነገር ሰለላሁ ዐለይሂ ወሰለም በአጠቃላይ ጉዳት ነው። ጉዳቱ ግን ይበላለጣል። የዲን ጉዳት አለ፣ የዱንያ ጉዳት አለ፣ የጤና ጉዳት አለ፣ የአእምሮ ጉዳት አለ፣ የኢኮኖሚ ጉዳት አለ፣ የጊዜ ጉዳት አለ፣ የግለሰብ ጉዳት አለ፣ የማህበረሰብ ጉዳት አለ፣ በሀገር ደረጃ ሙሉ ሀገር አቀፍ ጉዳት አለ፣ ዓለም አቀፍ ጉዳት አለ። በጥቅሉ አላህ ጀለ ወዐላ ያዘዘበት ነገር በሙሉ፣ የአላህ መልእክተኛ ስላዘዙበት ነገር በሙሉ ጀልቡል መሳሊህ ጥቅም አምጪ ነው። በል አጠቃላይ የእስልምና ግቡ፣ ዓላማው፣ target ኡ፣ ዋነኛው target ኡ ጥቅም ማስገኘትና ማስከበር ነው። ጉዳትና ጥፋት ማስወገጃና መቀረፊያ ነው። إذن جلب المصالح هو عين ما أمر الله تعالى به ورسوله። ጥቅም ማምጣት አላህና መላእክት ያዘዙበት ነገር ራሱ ነው። ጉዳት መከልከል። ለዚህ ብሎ ትልቁ ጥቅም أعظم المصالح التي تصلح بها الدنيا والآخرة والأمة كلها في الدنيا والآخرة፣ በዱንያ በአኼራ፣ ዱንያና አኼራ ኡመቱ ህብረተሰቡ በሙሉ የሚስተካከልበት፣ ሰላም የሚያገኝበት፣ ለውጥ የሚያገኝበት ነገር ተውሂድ ነው። واعبدوا الله አላህን በብቸኝነት አምልኩ፣ عين الصلاح። ثم قال ولا تشركوا به شيئا የጥፋት ዋነኛው ቁልፉ ቁንጮው አስካሉ ሽርክ ነው። ከሽርክ ከለከለ አላህ ጀለ ወዐላ። ወአዕዘሙ ልመሳሊህ አተውሂድ ነው። የመስለሃው ቁንጮ ዋናው ተውሂድ ነው። ወአዕዘሙ ልመፋሲድ አሽርክ ነው። በል በተውሂድ መስለሃ ጥቅም ጥሩነት የተነሳ የዲን የዱንያ ስኬትና ሰላህ ይገኛል። በሽርክ ጥፋትና መፍሰዳ ማዝና መዘዝ የተነሳ የዲን የዱንያም ችግር ይመጣል። ኢዘን በጥቅም የምንረዳው ነገር አላህ መላእክት ያዘዙበት ነገር የልማት ዋነኛ እንደሆነ ህብረተሰቡ ሊረዳ ይገባል። ከዛሊክ አላህ መላእክተኛ የከለከሉት ነገር በሙሉ የጥፋት ምንድነው ዋናና ጥፋት እንደሆነ መረዳት ይቻላል። አንዋዕ ኢባዳ ብዙ ነው። እንግዲህ ያው ሰላት ሰላህ ነው፣ ሰውም ሰላህ ነው፣ ዘካ ሰላህ ነው፣ ሐጅ ሰላህ ነው፣ በመልካም ማዘዝ ሰላህ ነው፣ ከመጥፎ መከልከል ያው ሰላህ ነው። ዞሮ ዞሮ መጥፎ ከተው ጥሩ ታገኛለህ። ሱና መያዝ ሰላህ ነው። ولذلك قال النبي صلى الله عليه وسلم: عليكم بسنتي وسنة الخلفاء الراشدين المهديين من بعدي። የኔን ሱናዎች በመያዝ አደራችሁን። ቀጥሎ የኔን ተተኪ የሆኑ በዒልም፣ በዳዕዋ፣ በመንግስትነት፣ በኢማምነት፣ በፈራጅነት፣ ኡመት በማስተዳደርና በማስተዳበር ረገድ እኔን የተተኩ የሆኑ የነዛ ምርጦች ድንቅዬ ድንቅዬ የሆኑ የሰሃባዎችን ሱና በመከተል ላይ አደራ። ያም ደግሞ ዝም ብለህ አላልቶ አቅለሽልሾ አቅለስልሶ አለስልሶ ሳይሆን ጠበቅ አድርጋችሁ ተመሰኩ ቢሃ ወዐዱ ዐለይሃ ቢነዋጂዝ፣ አጥብቃችሁ ያዙ፣ በክራይ ጥርሳችሁ ንክስ አድርጋችሁ ያዙ። هذا عين الصلاح، صلاح العالم. ثم قال: وإياكم ومحدثات الأمور፣ አስጠነቅቃችኋለሁ አዳዲስ ከሆኑ ነገሮች። وكل محدثة بدعة وكل بدعة ضلالة، هذا كله فساد። እነሆ አዳዲስ ከሆነ ነገር አስጠነቅቃችኋለሁ። አዳዲስ ነገር ፈጠራ ፈሊጥ ነው፣ ፍልስፍና እዚህ ግባ እዚህ ውጣ ማይባል ነገር ነውና። ስለዚህ وكل بدعة ضلالة፣ ጥመት፣ وكل ضلالة في النار፣ ይሄም عين الفساد. وقوله عليكم بسنتي أمر بالصلاح، وقوله وإياكم ومحدثات الأمور نهي عن الفساد. وعلى هذا የሚስተካከልበት አኼራ የሚስተካከልበት። ሌላ ደግሞ የጥፋቱ ዋና ቁንጮ ሽርክ ነው። ከአላህ መጥፋት የጥፋት የውድመት ምንድነው? ዋናው ቁንጮ ነው። ከዚህ በመነሳት አጠቃላይ የአላህና መልእክተኛው ትዕዛዝ መፈጸም የሰላሁ ቁንጮ ነው። የከለከሉት ደግሞ መዳፈር የጥፋትና የውድመት ቁንጮ ነው ይላል። ከዚህ በመነሳት ብዙ ጥቅሶች አሉ። درء المفاسد مقدم على جلب المصالح የሚባል ነገር አለ። ጥፋትን መከላከል ጥቅም ከማምጣት፣ ጉዳት መከላከል፣ መገፍተር፣ ማስወገድ ጥቅም ከማምጣት ይቀደማል ይላሉ። ሁለቱ አንድ ላይ ሲመጡ تفوت المصلحة الصغرى لارتكاب المصلحة الكبرى على سبيل المثال، لا الارتكاب، يعني تفوت المصلحة الصغرى لارتكاب المصلحة الكبرى. على سبيل المثال ሱብሂ ረፍዶብህ ባንነሃል፣ ነገር በምሳሌ የሚባል ነገር አለ። ሱብሂ አርፍዳ ባንነሃል፣ ከሱብሂ በፊት ሱና መስገድ ጠበቀ ሱና ነው አይደለም? ከፈርድ በፊት ነው አይደለም? አሁን ጠቧል ጊዜው፣ ለፈርድና ለሱና አይበቃም። የትኛው ይሰግዳል? የትኛው ፈርዱ ነው ሱናው? ሱና የሚሰግድ ከሆነ አይ በቃ ፈርድ ያመጣ ነው። የትኛው ማስቀደም አለብን? ፈርድን። እዚህ ላይ አሁን ምን ይባላል? تفويت المصلحة الصغرى بارتكاب المصلحة الكبرى። ትልቁን መስለሃ ለማስገኘት ትንሹን መፍሰዳ ማስመለጥ ይባላል። እንደ ናሙና ነው፣ ተግባባን አይደለም? كذلك إذا تزاحمت المفاسد፣ ሁለት ጥፋት ተገኘ።
ትንሽ ጥፋትና ትልቅ ጥፋት አንድ ላይ መጣ። ከሁለት አንዳቸው ከመስራት አይቀር ይሁን፣ ከሁለት አንዳቸው ከመስራት አይቀር ይሁን፣ አይቀር ከሆነ ትንሹን መፍሰዳ ትሰራለህ፣ ትልቁን ለማድረግ ለመከላከል ማለት ነው። ለምሳሌ በዲንህ በገንዘብህ ብለህ ተገደድክ፣ ወይም ዲንህን ወይ ገንዘብህን፣ ከሁለት አንዱ አይቀሬ ነው። ወይ ዲንህን ልቀቅ ክፈል፣ ወይ ደግሞ ገንዘብ ሰጥተህ ይለፍ ተባልክ። የትኛው ታስቀድማለህ? ገንዘብ ለሽፍታ መስጠት መፍሰዳ ላይ አይደለም፣ ጥፋት ላይ አይደለም። ነገር ግን ይሄ ጥፋት የሚሰራው ለምንድን ነው? ጥፋት ሳይሆን ቀርቶ አይደለም። የበለጠው በዲን የሚመጣው መፍሰዳ ምን ለማድረግ ለመከላከል ተግባባን አይደለም? ኢዛ ተዛሐመት መፋሲድ አነስተኛውን ትሰራለህ፣ አይቀሬ ከሆነ ትልቁን ለመከላከል። ወሊሀዛ አምሲላ ብዙ ምሳሌ አለ፣ እንደ ናሙና ነው እንጂ። قال الله جل وعلا عن الخضر وموسى أما السفينة فكان لمساكين يعملون في البحر فأردت أن أعيبها وكان وراءهم ملك يأخذ كل سفينة غصبا ይላል። እንደሚታወቀው ያው በሐዲስና በቁርአን በሰፊው የተወራ ቂሳ አለ። ነቢዩላህ ሙሳ ነቢዩላህ ኸዲር ዓለይሂ ሰላም ያው በኢልም ዙሪያ ያው ነቢዩላህ ሙሳ ወደ ከዲር ሊቀሩ አላህ አዟቸው ሄደዋል። የሆነ ሆኖ እኔን እስከተከተልከኝ እንግዲህ የኔ እውቀት የአንተ እውቀት ትንሽ ተቃራኒ ይሆናል። አንተ ያንተ እኔ አይገባኝም፣ የኔ ለአንተ አይገባህም። ለማንኛውም እኔን እስከተከተልከኝ ልትቀራ እኔ ጋር እስከመጣ አንዳንድ የሚሰራቸው ነገሮች አሉ። አንተ ልትቃወማቸው ትችላለህና አትቃወመኝ፣ ዝም ብለህ ተከተለኝ፣ ወደፊት የምታውቀው ነገር አለ አሏቸው። በዛ እንግዲህ ለማሳጠር ጉዞ የጀመሩ በሆነ መርከብ ተሳፈሩ። ካለ ትራንስፖርት ጫኗቸው። ከዚህ ይታወቁ ነበር። ያዛ አካባቢ የሚታወቀው ብዙ ጊዜ ሹፌሮች የሚያውቁትን ሰው አያስከፍሉ፣ ዝም ብለው ይጭኑታል። አይቶት አያልፉም። ይሄ የትም ጊዜ ያለ ነገር ከራስ አብሯቸው ያሉት እና ሙሳ አሉ፣ ጫኗቸው። ልክ እንደገቡ ከመርከቡ አንድ ጣውላ ግንድል አደረጉ ነብዩላህ ከዲር ማለት ነው። ነቢዩላህ ሙሳ ተቃውሟቸው፣ እንዴ በነፃ ሰዎች ካለ ትራንስፖርት የጫኑ ሰዎች መርከባቸውን ገንጥለው ውሃ ገብቶ እንዲሰምጡ ታደርጋለህ እንዲህ አላቸው። ቀጥታ ተግባሩ አሁን በእይታ ደረጃ ወንጀል ይመስላል። ከዛ መጨረሻ ላይ ይሄን ያደረግኩት አለ። ይሄ መርከብ የምስኪኖች መርከብ ነበር፣ ባህር ላይ የሚነግዱባት። ከፊት ለፊታቸው ዛሊም የሆነ ዳኛ አለ። Normal የሆነ መርከብ ካገኘ ይቀማልና ትንሽ እንከን ጠባሳ ካለባት ይተዋታል። ስለዚህ ሙሉዋ እንዳትወሰድ በሚል ትንሽ ጠባሳ ፈጥሬያለሁ። ጣውላው መገንጠል መፍሰዳ ነው አይደለም? ሙሉዋ መወሰድ ይበልጣል አይበልጥም? ሙሉዋ እንዳይወሰድ ምን አደረጉ? ትንሹን ጣውላና ጠባሳ አወጡ ይላል። ومن ذلك ይሄ አምሲላ በጣም ብዙ ነው፣ እንደ ናሙና ለመጥቀስ እንጂ። ومن ذلك ነቢዩላህ ኢብራሂም ሳራን ይዘው ከኢራቅ ወደ ሻም ሲሄዱ ግብፅ ላይ እንግዲህ ያው የሆነ ዳኛ አለ ባለስልጣን። እነዚህን ማለት ይሄ ዳኛ እቺ ሳራ እንግዲህ ከሐዋ ቀጥሎ በዓለም ካሉ ሴቶች ቆንጆ ናት ይላል። ይሄ እንግዲህ ዳኛ በጣም ባለጌ ነው። ቆንጆ ሴቶች በሱ አካባቢ አያልፉም ሳይለክፋቸው። ከዛ እንግዲህ ኢብራሂም ጥሩ ሴት ይዞ ገብተዋል አሏቸው። አያ ጠይቁትና አምጧት አለ። ሲጠይቁት ምን ናት ሲሏቸው እህቴ ናት አሉ። ከዛ እንግዲህ ያው ዞር ብለው አንቺ እህቴ ነሽ ብያለሁ፣ በዲን እህቴ ነሽ፣ በዚህ ምድር ካላንቺና ካለኔ በቀር ሙእሚን የለምና አንቺ አታስዋሽኝ ወንድሜ ነው ብለሽ በይ አሏት። ከዛ እንግዲህ ይዘዋት ሄዱ። ያው ጠበቃት እና በዛን ጊዜ ወንድሟ ባሏ ነው ቢሉ አደጋ ይደርስባት ሊገደሉ ነው። ወንድሟ ነው ማለቱ ለእነሱ በሚረዱት መልክ በመሰረቱ በዲን እህታቸው ናት። እነሱ ግን የሚረዱት የስጋ እህታቸው መስሏቸው ለእነዛ ሰዎች ማለት ነው። ከዚህ angle እንግዲህ ባሏ ነኝ ቢል የበለጠ አደጋ ይደርስባቸው። ለዛ ተብሎ እንግዲህ ምን አደረጉ? እህቷ ነኝ ወይም እህቴ ናት አለ። ይህ እንደ ናሙና ነው። وكذلك في الصحيح من حديث أنس بن مالك رضي الله تعالى عنهما أن رجلا بال في طائفة المسجد صحيح البخاري مسلم كان ساهم تدسان አንድ ባለገሬ ቂል ዙል ኮይሰረተን ያማን የሚባል አንድ ስለ ከተማ ደንብ መስጂድ አያውቅም ባለገሬ ነው መጥቶ ዳዕዋ የተለየ ከሳቦች ባለበት ሽንት ሲመጣ ተነስቶ አንድ ጠርዝ ላይ ሽንቱን ለቀቀ። ሙንከር ነው አይደለም? መስጂድ ላይ መሽናት ሐራም ነው፣ ሙንከር ነው፣ ነጃሳ ነው፣ መስጂድ ማሳነስ መነጀስ ነው። ከዛ ሰዎች አዝማማ ተው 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 دعوه دعوه لا تزرموه ሽንቱን አታቋርጡት አሉ። ሽንቱን ጨርሶ ሸና። ከዛ በኋላ صبوا عليه ماء من دلوا من ماء أو سجلا من ماء አንድ ባልዲ ውሃ በሽንቱ ድፉበታል። فإنما بعثتم ميسرين ولم تبعثوا معسرين። ይሄ ቃኢዳ ወሳኝ ቃኢዳ ነው። ተባባን አይደለ? በአሁኑ ጊዜ ብዙ ጊዜ ሰዎች የሸወዱበት መስአላ ስለሆነ ነው። اليوم اخترته لكم። ከዛ ከሸና በኋላ إن هذه المساجد لا يصلح فيها شيء من قاذورات الناس፣ እነዚህ መስጂዶች ከሰዎች ቆሻሻ ሽንት ምናምን ማጥራት ግድ ነው፣ አይቻልም፣ ሐራም ነው አሉት ይላል። ከዚህ ውስጥ በመስጂዱ የጀመረው ሽንት ይሽና ማለት መፍሰዳ ነው አይደለም። ነገር ግን ሽንቱን ቢያቋርጡት አንደኛ ይጎዳል። የተጀመረው ሽንት ማቆሙ በጤና ከባድ ችግር ይፈጥራል። በአሁን ጊዜ ሽንት ማበስ ማፈን ትልቅ አደጋ እንደሚፈጥር የታወቀ ጉዳይ ነው። ሌላኛው መስጂዱን ሙሉ ይለቀልቀዋል። ሶስተኛ ደግሞ እስልምናን ጠልቶ ይሸሻል። ስለሆነ ያን ለመከላከል እስልምናን ጠልቶ እንዳይሄድ መስጂዱ ሙሉ እንዳይነጃጅስ ከዛሊከ እንዳይጎዳ በሚል የጀመረው ሽንት አንዴ ጀምሯል፣ እዛ ላይ ጨርሰው ብሎ አዘዙ ይላል። ترتكب أدنى المفسدتين لدفع أعلاهما. وكذلك القصة مع هارون وموسى عليهما الصلاة والسلام. ነቢዩላህ ሃሩንን ተክተው ሙሳ ተውራት ሊያመጡ ለ40 ቀን ቀጥሯቸው ሄደዋል። ووعدنا موسى 30 ليلة وأتممنا بعشر فتم ميقات ربه 40 يوما 40 ليلة وقال موسى لأخيه هارون اخلفني في قومي وأصلح ولا تتبع سبيل المفسدين الآية. ነቢዩላህ ሙሳ ተውራትን ይሰጣቸው ወደ ጡር ሲና የሲና በረሃ بين أرض الشام وبين جمهورية مصر العربية ያለ ሰፊ በረሃ ነው። እዛ ወዳለው ተራራ አላህ ቀጠራቸው ለ40 ቀን ተውራት ሊሰጣቸው ሲሄዱ ሃሩን ተክተው ሄዱ። ከዛ እንግዲህ ሰዎች ምራ፣ አስተካክል፣ አታበላሽ አሏቸው። ይህን ስሜት ሰጥቷቸው ሄዱ። ከዛ በኋላ በሄዱበት ያው ቀኑን አንድ ማታውን አንድ ብለው 20ውን ቀን 40 ሞልቶልናል ብለው ወይፈን መገዛት ጀመሩ። ከዛ ሃሩን ወይፈን አትገዙ አይቻልም ጌታቸው አላህ ነው ብለው አሏቸው። ተከተሉን ተው አሏቸው። እምቢ አሏቸው። ወይፈን ተገዙ። ለሙሳ እዛ ነግሯቸው ነበር አላህ። ከዛ መጥተው ሲያዩ ሰው ከፍሮ ጠብቋቸዋል። ተናደው ሃሩንን ዘለው በግራ እጃቸው ጺማቸው በቀኝ እጃቸው ጭንቅላታቸው ይዘው ሊያፈርጧቸው غيرة في الله شوف شدة በፊርዓውን ያልተጠቀሙ ሽዳ ሃሩን ላይ ተጠቀሙ ማለት ነው። ለምንድነው ሃሩን ሱኒ ነቢይ በረሱል ሙፍተሪ ስለሆነ አይደለም፣ ግን ሁኔታው ያናድድ ኃላፊነት ሰጥቼ ይሄ ሰው ሲበላሽ ምን ሆነህ ነበር? قال يا هارون ما منعك إذ رأيتهم ضلوا ألا تتبعني أفعصيت أمري። አንተ ሃሩን ምን ነካ? እየጠመሙ እያየ ለምን ዝም አልካቸው? የኔን ትእዛዝ መጣስ ፈልገህ ነው አሏቸው። በቁጣ መንፈስ فرجع موسى إلى غضبان آسفا። ለአላህ ብሎ መቆጣት ጀብድ ነው። የአንቢያዎች የሪጃሎች የሳሊሆች ስራ ነው። ለአላህ ብሎ መቆጣት إذا انتهكت حرمات الشرع የሸርዕ ክብር ሲደፈር መቆጣት ያለ ሱና የነቢያቶች የሩሱሎች የሳሊሆች صلى الله عليه وسلم ስራ ነው። ዛሬ ሰዎች እንደሚጠቀሙት እንደሚናገሩ እንዳይመስል። ከዛ ሃሩን ለሙሳ አሳማኝ ቃላት ተናገረ። يا ابن أم لا تأخذ بلحيتي ولا برأسي إني خشيت أن تقول فرقت بين بني إسرائيل። የእናቴ ልጅ ሆይ ጺሜን በግራ እጄ አትያዛት እና እኔ ፈራሁ፣ እኔ ትእዛዝ ለምን አልጠበቅክም? ለምን በኒ እስራኤል ከፋፍለህ ጠበቅከኝ ትለኛለህ በሚል ነው። በሌላ ሱረቱል አዕራፍ ላይ قال يا ابن أم إن القوم استضعفوني وكادوا يقتلونني فلا تشمت بي الأعداء ولا تجعلني مع القوم الظالمين። የእናቴ ልጅ ሆይ እነዚህ ሰዎች ከአቅም በላይ ሆነ፣ እኔን አዳከሙኝ፣ መቃወም መከላከል አልቻልኩኝም። እምቢ ብለውኝ ነው ይሄን ወይፈን የተገዙት እንጂ እኔ ዝም ብዬ ለግሜ ችግር የለም ብዬ አይደለም። خلاص فلما أقنعه بهذا قال كما قال جل وعلا قال رب اغفر لي ولأخي وأدخلنا في رحمتك وأنت أرحم الراحمين። ለሌላ ለወንድሜ ማረን አንተ ከአዛኞቹ ላይ በለጠ አዛኝ ነህ ብለው አለ ይላል። መውዲዕ حجة محل الشاهد ነብዩላህ ሃሩን ይሄንን ሽርክ ሲሰሩ ተከላክለው ነበር። ከዛ በላይ ነገር ቢሰሩ የበለጠ አደጋ ሊመጣ ነው። ተግባባን አይደለም? አለመከልከሉ የአቂሙን ሰው ከተዋጣ መፍሰዳ ነው ባንልም እንኳ በከፊሉ አለመከልከሉ ሽርክ ላይ መውደቃቸው መፍሰዳ ነው። ከዚህ የበለጠ ቢከላከል በሕይወታቸው አደጋ መምጣቱ ምንድን ነው? የበለጠ መፍሰዳ ነው። የበለጠው ጥፋት ለመከላከል ትንሹን ዝም ለዚህ ብለው كما في الصحيح من حديث أبي سعيد الخدري أن النبي صلى الله عليه وسلم قال: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان። አንዳንድ ሙንከር ካዩ ሸሪዓ ከለ ሙንከር ጅንስ ነው። ሽርክ፣ ቢድዓ፣ ሙሐረም፣ ሐራም፣ ወንጀል፣ ሰጋኢር፣ ከባኢር ወንጀል የተባለ በሸሪዓ ማይፈቀድ ነገር በሙሉ ሲፈጸም ያየ በአይ በስጋ አይኑ ወይም ያወቀ ይከላከል አቅም ካለው ሰውየው በሚስቶቹ በልጆቹ በቤተሰቡ ባለው በጉልበት መከላከል አለበት ሙንከር። ወከዛሊከ ደግሞ ባለስልጣን ከሆነ በግዛቱ ያለው ወንጀል የሚሰራ በቁጥጥር ስር ማዋል የግድ ነው። كما تفعل المملكة السعودية أدام الله عزها ونصرها وحمى الله بلدها وبلد المسلمين الحرمين. فإن لم يستطيع فبلسانه በእጅ መከላከል ካልቻለ ወይም በእጅ መከላከል የበለጠ አደጋ የሚያስከትልበት ከሆነ በምላስ ይናገር ይላል። የዑለማዎች ኩጥባ ላይ፣ ሙሃደራ ላይ፣ ደውራ ላይ፣ ኮርስ ላይ፣ ገጠመኝ ላይ ይናገር። ይሄ መናገር ወይ ካልቻለ መረጃው ወይ ደግሞ መናገሩ የበለጠ አደጋ የሚያስከትልበት ከሆነ ያድርጎ በልቡ ይቃወም። በልቡ መቃወም እንዴት ነው? ይሄን ስራ ጠልቶ ከቦታው ይገነጠላል። መለሳይቱ ሃሩን ለነቢዩላህ ሙሳ የበለጠው መፍሰዳ ለመከላከል ሲሉ ትንሹን መፍሰዳ እንዳስገኙ ከዚህ ውስጥ መረዳት ይቻላል ማለት ነው። ሌላ ደግሞ ይሄ ዱንያዊ ዓለማዊ በሆነ ጉዳይ እንምጣ ማለት ነው። በሕክምና ዘርፍ እንምጣ። አንድ ሰው ነስአሉ ሰላመ ወልዓፊያ አንድ ጣቱ ካንሰር ወይም ደግሞ መረደል ሙተዓዲ አላህ ይጠብቃል። ተላላፊ በሽታ በጣቱ በእጁ በእግሩ ከሆነ መላ ሰውነቱን ስርጭት እንዳያደርግ ይደረጋል፣ ይቆረጣል። መቆረጡ መፍሰዳ ነው አይደለም? ጥፋት አይደለም። ግን ለምንድን ነው የበለጠው አደጋ መላ ሰውነት ስርጭት አድርጎ እንዳይገድለው ማድረግ። ለዚህ ዑርወት ብን ዙበይር የሚባል أحد الفقهاء السبعة في المدينة የአይሻ እህቷ የአስማዕ ልጅ ነው። የዙበይር ልጅ ዑርወት ብን ዙበይር የተባለ ትልቁ ዓሊም፣ ሙሐዲስ፣ ሙፈሲር፣ ፈቂህ ዓሊም أحد الفقهاء السبعة في المدينة ትላልቅ ምሁራን ሊቃውንቶች ከሚባሉ በመዲና ላይ አንዱ ነው። መቼም ሳሊሆች ይሞከራል በዚህ ዓለም ላይ። የሆነ አጋጣሚ በዛን ዘመን ያሉ ኩለፋኡል ኡመዊይን የሆነ ዳና ሊዘይሩ ከመዲና ቤተሰባቸው አንድ ልጃቸው ይዘው ይሄዳሉ። በሄዱበት ልጃቸው የሆነ ፈረሶች የሚያስሩበት ቦታ ሄዶ ዞር ዞር ሲጣን አይደለም ፈረሱ እንደሚረግጥ አላወቀም። ፈረሱ ባንዴ ቀለደውና ሞታ። خلاص ቀደር ነው፣ ቀበሩ። ልክ እንደቀበሩ ብዙም ሳይቆዩ የልጁ አፈር ሳይደርቅ ሌላ አደጋ መጣ፣ ፈተና። ይሄ አኪላ ቢነስአሉ አልዓፊያ ካንሰር የሚባለው በሽታ እግራቸውን መጥቶ ያዛቸው። ሐኪም ሲመረምር መላ ሰውነት ስርጭት አድርጎ ይገድላቸዋል። ቶሎ ብሎ ስርጭት ሲያደርግ እግራቸው ይቆረጥ ተባለ። خلاص እንግዲህ እግር ሲቆረጥ ቀላል አይደለም። መጋዝ ተመቶ መላ እግር ሲገዘገዝ ቀላል አይደለም። ምን ይደረግ? ሙስኪር አስካሪ ነገር እንደ ዛሬ ማደንዘዣ መርፌ ምናምን የለም። አስካሪ እናጠጣ አይሰማህም። ስለዚህ ይሄን አልፈልግም። እሺ በቃ ብዙ ሰዎች እንዳትፈራገ እንዳትንቀሳቀስ አፍነው ሚል ሰዎች ወንዶች ይፈለግ አልፈልግም አለ። እሺ እንዴት ሲቆረጥ እኮ ቀልድ ነፍስ ነው እግር ነው። ተስቢህ ዚክር ይላለው لا إله إلا الله سبحان الله الحمد لله ولا إله إلا الله والله أكبر ሚሰጥ ይዘው በሄደበት እግሩን ጎምደው ወጥተዋል። ያ ሰላም።
በዚክር ስምጥ ብሎ በሄዳበት እግርን ቆርጠ ወጥቷት ይላል። የዑርወት ብን ዙበይር እግር ላኢላሃ ኢላላህ መላ እግሩ ነው፣ አንድ እግሩ ማለት ነው። ማለሻይዱ መላ ሰውነቱ ላይተላለፍ ይሄ ዓሊም ሙሐዲስ ሙፈሲር እንዴት እግር ይቆረጣል? ከገደለ ይግደለኝ ምን ችግር አላለም። ይሄው ኢስላም እንዲህ አይነት እውቀት ያስተምረናል። እግሩን ተቆረጠ። ወአላ ሀዛ በዘመናችን የሚደረገው ማለት ነው። ቀዶ ጥገና አሁን ሆድ መበሳት እኮ መፍሰዳ ነው በመሰረቱ። ነገር ግን የበለጠው በሽታ መላ ሰውነቱ ለአደጋ እንዳያጋልጠው ነው፣ ወደ ለሞት እንዳይዳርገው ኦፕሬሽን ይደረጋል። ተግባባን አይደል? ከዛሬ ከሰውነት ክፍል እጁ ወይም እግሩ ወይም ጣቱ ያቺ በሽታ ያለባት ስርጭትና انتشار እንዳያደርግ ይቆረጣል። ይሄ ምንድነው? ارتكاب أدنى المفسدتين لدفع أعلاهما ይባላል። وعلى ብዙ ብዙ እንትኖች አሉ፣ ምሳሌዎች እንደ ናሙና ለመጥቀስ ነው። ይሄ ምን ያሳያል? الدين مبني على جلب المصالح ودرء المفاسد። ዲን መስለሃን በማምጣትና መፍሰዳን በመከላከል ላይ የተገነባ ነው። ولهذا أمثلة ብዙ ምሳሌዎች አሉ። عند أهل السنة والجماعة عقيدة ولو في الكتب المختصرة ከሙስሊም ዳኛ በወንጀል እስካላዘዘ በወንጀል ቢያዝም ባዘዘው ነገር ነው እንጂ በሌላ ይወጣል እንዲህ ይባላል ማለት አይደለም። ከሱ ሰብሮ መቆየት ያ ምንድነው? ተሐሙሉ አድና المفسدتين لدفع أعلاه። ዳኛው ዛሊም፣ ገንዘብ ሚቀማ፣ ሚገድል፣ ሚገርፍ ሊሆን ይችላል። ومع هذا ይሄን ደባ ቢሰራ በሰብር ይታለፋል። አፈንግጦ መውጣት መገንጠል አይቻልም ይላል። ለምን? አንደኛ የሰለፍ ሳሊሆች ሱና የነቢያቶች ሱና ነው፣ አይጣስም። ሁለተኛ መፍሰዳ ያመዝናል። ወንጀል እየሰራ ብትታገስ አንደኛ በወንጀል ነው አላህ የሰለጠው፣ ሁለተኛ ለሰው ለህዝቡ ከፋራ ሊሆን ይችላል። ሶስተኛ በመታገስ አጅር ይገኛል። አራተኛ ይሄ ዳኛ እንደዚህ ቢሆኑ ሀገር ቢለቅ የውጭ ጠላት ገብቶ ሀገርን ጭፍልቅልቅ እንዳ ጭፍጭፍ ያደርጋል። ወማአ ሀዛ ይሄ ቢያደርግም ግን አላህ የሚከላከልበት በላ እና አደጋ ብዙ ስለሆነ የበለጠው መፍሰዳ ለመከላከል ይታዘዙታል። መውጣት አይቻልም። ከተወጣ ጦርነት ይፈጠራል። መድረሳዎች ይዘጋሉ። ሰላም ሰዎች ይገደላሉ። ተቋሞች፣ ንብረቶች፣ ንግዶች፣ ሀገር ይታወቃል። ይህ በዓለማችን ያለው ብጥብጥ ማለት ነው። ስለዚህ ግን ቢበድልም ቢጮቅንም ታግተህ ዝም ማለት መፍሰዳ ጥፋት ቢሆንም የበለጠው ጥፋት ለመከላከል ሲባል ይታገሱታል። ዱዓም ይደረጋል። ሐሰኑል በስሪ ሐጃጅ ኢብኑ ዩሱፍ ሰቀፊ የሚባል አመለውን ለማስጠይቅ ወደ 124,000 ሰሃባ፣ ታቢዒ፣ ሙፈሲር፣ ሙሐዲስ፣ ዓሊም፣ ወሊ፣ ዑለማ፣ ሹሃዳ፣ ያኒ ሲዲቂኖች ትላልቅ ሰዎች ጨፍጭፈዋል። ኢስላም ያለቅስለታል። كما قال الشوكاني علامة اليمن رحمه الله تعالى። ومع هذا ሐሰን አልበስሪ ዱዓቸው መቅቡል ነበር። እሳቸው ለመግደል 7 ጊዜ ሞክሯል። አንድ ጊዜ በፖሊስ ጠርቶ አቅርቦ የሚሆነው ሆኖ አላህ ግን ከሱ ሸር ገላገላቸው። ከአላህ ያቀረቡ ስለሆነ አላህን ለመኑ። ነገሩን የእሱን ቁጣና የእሱን ቁጭት በርዳ ወሰላም አደረገላቸው። ከዛ በቤታቸው ሊያስመጧቸው 6 ጊዜ ፖሊስ ልኮ በቤቱ ሰውሯቸዋል። አላገኟቸውም ይላል ቤት ውስጥ እያሉ። ومع هذا በሐጃጅ ዱዓ አድርግ እባክህ አሉ። 124,000 ቀልድ ነው። 124,000 ቀልድ ነው። አላደርግም አሉ። ምን ነው ሐጃጅ ቢሞት ወይም ቢገደል የባሰው ሊመጣ ይችላል አሉ። እሱ ለሾመብን ወንጀላችን ነው፣ ወደ አላህ እንመለስ። ተግባባን አይደለ? እንመለስ። ወከዛ ቅሰቱ ዩሱፍ፣ ቅሰቱ ዩሱፍ ቁርአን ላይ ብዙ ጉዳት እኮ ገና አልቀራ አልተረዳንም። እንደሚታወቀው ዩሱፍ በጣም ቆንጆ የዓለም ውበት ግማሽ ተሰጥቷቸው ነበር ይባላል። እንግዲህ ያው ቂሳቸው ረሺድ ነው። ወንድሞቻቸው ጉራ ላይ ከተቷቸው ከዛ አውጥተው ሸጧቸው ባሪያ ነው ቢለው የግብጽ እንግዲህ ሙታቤር የሚባል ቅጥፊር ወይም ቅጥፊር አዚዝ የሚባል ገዛቸው። ከዛ ከሚስታቸው ጋር ያው ልጅ ናቸው ጨመራቸው። እዛው ማለት ጀምር የሆነ ሆነ። ጎርመስ ሲሉ ጊዜ በጣም ያምራሉ። እሷም ቆንጆ ናት፣ ምቾት አለ። ቤቱ ባዶ ነው፣ ባሏ የለም። ለመቶ አሰበቻቸው። ወሊዛሊከ ከልዋ ኢስላም ከለከለው አንዱ ስር ይሄ ነው።
ከዛ የሆነ ሆነ ብቻ ያ ብዙ ሞከረች፣ እሳቸው ሞከሩ። ሹፍ ፈተና ላይ ላይወድቁ የበለጠው መፍሰዳ ላይሰሩ ሸሹ፣ አልታዘዝም እሷን አሉ። ሲጀመር ለእሷ በመታዘዝ መስለሃም የለም። የሆነ ሆኑ እንግዲህ እሳቸው የሸሹ እሷ ለመያዝ ቀሚሳቸው ቀዳደደች፣ የሆነ ሆነ። በበስተመጨረሻ እሳቸው የሸሹ እሷ ተከተላቻቸው። በሩ ጋር ሲደርሱ ንጉሱ ባሏ መጥቶ ከቸቻል። ወዲያውኑ እንግዲህ በእጀ ዙር እሳቸው ከስ ድንጣይ ቀደም ብላ ታለቅሳለችና قال ما جزاء من أراد بأهلك سوءا إلا أن يسجن أو عذاب أليم አለች። በአንተ በቤተሰብ ሊደርስ ያሰበ ሰው ወይ መገደል ወይ ደግሞ ከፍተኛ ቅጣት ወይ መታሰር ነው አለች። እንግዲህ ውሸት ነው የተቀጠፈባቸው አይደለም። አሁን መናገር ግድ ነው። ከዛ እንግዲህ قال هي راودتني عن نفسي፣ እሷ ናት በፈለገች እኔ አልፈለግኳትም። ከዛ ህፃን ልጅ ነበር ቂል አጎቷ ልጅ ነው ይላል። وشهد شاهد من أهلها إن كان قميصه قد من قبل فصدقت وهو من الكاذبين። ቀሚሱ ከፊት ለፊት የተበሰ የተቀደደ ከሆነ እሷ እውነተኛ ናት፣ እሱን የፈለገ እሱ ውሸተኛ ነው። وإن كان قميصه قد من دبر فكذبت وهو من الصادقين። ቀሚሱ ከኋላ የተበሳ ከሆነ እሷ ውሸተኛ ናት፣ እሱ እውነተኛ ነው ብለዋል። አየ ሲያይ ቀሚሱ ከኋላ ተበስተዋል። فلما رأى قميصه قد من دبر قال إنه من كيدكن إن كيدكن عظيم። ይሄ የእናንተ ተንኮል ትዕቢት ነው። የእናንተ ሴቶች ትዕቢት ከባድ ነው ብሎ አለና يوسف أعرض عن هذا ችላ በላት። እንግዲህ ሴቶች ይሳሳታሉ። ያ የትላልቅ ሰዎች ቤተሰብ መጥፎ ሲሰራ ማጋለጥ ይከብዳል እኮ አስቸጋሪ ስለሆነ ችላ በላት። واستغفري لذنبك፣ አንቺ ለወንጀልሽ ይቅርታ አላህን ጠይቅ፣ ተውበት አድርጊ። إنك كنت من ተሳስተሻል። ምንም ሳያጠፋ ይሄ በወግ ማዕረግ የምናሳድገውን ልጅ ምንም ባልሰራው ነገር መወረፍሽ፣ ከእኔ እሱን ማጣላትሽ፣ ለእኔ ውሸት መናገርሽ ከባድ ጥፋት ነው። ሐቂቃ ተውበት አድርጊ አለ። ያ እንግዲህ አንድ ነገር ከተከሰተ ሀገር ለሀገር ይደርሳል። አጠቃላይ شاع الخبر في أرجاء مصر፣ በግብፅ እንግዲህ በዙሪያው በሀገሩ ይሄ ወሬ ገነነ፣ ተሰራጨ። የንጉሱ እመቤት ተራ አሽከሯ ትፈልጋለች፣ ታፈቅራለች ብለው ተችዋል። وقال نسوة في المدينة امرأة العزيز تراود فتاها عن نفسه قد شغفها حبا إنا لنراها في ضلال مبين فلما سمعت بمكرهن أرسلت إليهن وأعتدت لهن متكأ وآتت كل واحدة منهن سكينا وقالت اخرج عليهن فلما رأينه أكبرنه وقطعن أيديهن وقلن حاش لله ما هذا بشرا إن هذا إلا ملك كريم. قال فذلكن الذي لمتنني فيه ولقد راودته عن نفسه فاستعصم ولئن لم يفعل ما آمره ليسجنن وليكون من الصاغرين. محل الشاهد قال رب السجن أحب إلي مما يدعونني إليه وإلا تصرف عني كيدهن أصب إليهن وأكن من الجاهلين. እንግዲህ የግብፅ ሴቶች ከራሷ የሚያዝግን ጨፍጭራለች፣ በጣም ተሳስታለች። እንዴት የንጉስ የጠቅላይ ሚኒስቴር እመቤት ተራ አሽከሯን ታፈቅራለች? ይሄ በጣም ስህተት ነው ብሎ ፍርድ በየኑባት። ከዛ ይሄን ወሬ ስትሰማ ማሳመኛ ሰራች። በግብዣ መልክ ወንበር ደርድራ፣ ትርንጎ አዘጋጅታ፣ ቢላዋ ደርድራ ዩሱፍ ከመጋረጃ ስር ግቡ ብላ በግብዣ መልክ ጠራቻቸው። ይሄ ትርንጎውን የከተፉ እያሉ ከመጋረጃ ዩሱፍ ብቅ ሲሉ እጃቸውን ክትፍ እሳቸው እያዩ ፈዘዙ፣ ደነዘዙ። ክትፍ። فلما رأينه أكبرنه قيل አተለቁት ይላል። وقيل هدن ይላል። ሴቶች የሚወዱትን ባል ሲያዩ ሲደነግጥ ይላቸዋል ይላል። أكبرنه ቀጣ የሆነ እጃቸውን ከተፉ ይላል። وقلن حاش تنزل ለጥራት ይገባው ما هذا بشرا إن هذا إلا ملك كريم። ይሄ ሰው አይደለም ክቡር መልአክ ነው። አሽከሯን ታፈቅራለች ብለው ነበረ የኮነኗት አይደለም። አስለፈለፈቻቸው። ምን አለ? ይሄ የተከበረ መልአክ ነው። أتيحت الفرصة له። ይሄ ነዋ فذلكن ይሄ ቁንጅና ነው ያባበለኝ፣ ያሰከረኝ፣ ያፈዘዘኝ አለች። አሁንም ያልኩትን ማይፈጽም እንደሆነ ወይ ይዋረዳል ወይ ይታሰራል አለች። አሃ ይሄም አለ اختار እንግዲህ ከፊት ለፊት ሁለት ነገር መረጡ። ሁለት መፍሰዳ ነው። እሷ ያለችውን የፈጸሙ ከሆነ መፍሰዳው ከባድ። አንደኛ ይሄ ለወግ ማዕረግ ያበቃቸውን ይሄ ባለ ውለታቸውን እመቤት መድፈር ማለት ከባድ ውለታ ቢስነትና አረመኔነት ነው። ሌላው ፋሂሻው ራሱ ከባድ ነገር ነው። ያን ከሚያረግ እስር ቤት ይሻለኛል፣ እስር ቤት ይሻለኛል ብለው قال رب السجن أحب إلي مما يدعونني إليه፣ እስር ቤት መግባት ለእኔ የተመረጠ ነው፣ በእጅ የተወደደ ነው የሚፈልጉልኝ ነገር ከሚፈጽም አለ። اختار الحبس والسجن من الوقوع في الفاحشة، ارتكب أدنى المفسدتين لدفع على አነስተኛ ጥፋት አስገኘ የበለጠውን ምን ማድረግ ለመከላከል ይላል። خلاص እንደተባለም ያው አንድ ሰው وكذلك በአሁኑም ጊዜ አንድ ሰው ውጭ ካልታሰረ አደጋ የሚደርስበት ከሆነ፣ የሚገደል ከሆነ፣ ከፍተኛ አደጋ የሚደርስበት ከሆነ እስር ቤት መምረጡ ይቻላል። ይሄ ብዙ እንዳውም አንድ ናሙና ሼህ መሐመድ ወሌ ረሂመሁላሁ ተዓላ ያው ከድሮ ዑለማዎች ከቀድሞ ከትላልቅ ዑለማዎች ይቆጠሩ ነበር። መጀመሪያ ሱፊ ነበሩ። አላህ ወደ ሱና አስገባቸው፣ መራቸው። በሱና ገቡ። ከገቡ በኋላ ሱና ሲገባ ሰዎች ሲካሊፋቸው ፈተና ይነሳል። ፈተና ደግሞ በሰላም ጊዜ አይደለም። የሆነች ነገር አስታኪ በሆነ ክፍተት የሆነ ትውከት ሲፈጠር ነው የሚጠሉትን ሊያጠቁ የሚፈልጉት። 87 ላይ ሳውዲ ነኝ፣ መካ ነኝ፣ ረመዳን ከላስ ከፍተኛ በመጅሊስና።